ምክር አትውደዱ። ምክር 1፣ ምክር አትውደዱ። ከምር ምክር ገደል ነው የሚያስገባው። በተለይ ቀልቡ ከከጀላችሁ ወንድ ምክር እንዲች ብላችሁ እንዳትቀበሉ። ይዞ ሟች ራሱ በፍቅር ወድቆ እናንተንም ይዞ ሊወድቅ ነቅተንበታል። ምክር 2፣ እድሜያችሁን ምንም ይሁን አትፍሩት። አይቆም ነገር እንግዲህ። ዋናው ነገር ማንኛውም እድሜ የራሱን አሪፍ ነገር ይዞ እንደሚመጣ ማመን ነው። እረ እድሜሽ ሄደ ጃስ ተዝናኝ እንጂ አግቢ ውለጂ ምናምን የሚል ንዝንዝ አትስሙ። ብትወልዱ በጣም አሪፍ፣ ካልወለዳችሁም ትልቅ ነገር እንደቀረባችሁ አታስቡ። ፈጣሪ ሳያሰላት የምትፈጠር ነፍስ የለችም። በእናንተ ሩጫና መጓጓት ምንም የሚፈጠር ነገር የለም። አንዳንዴ በብልጣብልጥነት ማግባት መውለድ የሚቻል መስሏችሁ እንዳትሸወዱ። ህዝባችንም አንዳንዴ አጥፊ ነው። ስትንከረፈፊ እንዳያመልጥሽ፣ ኑሮሽን ቀይሪ፣ ልጅ ውለጂ ምናምን እያለ ይደሰኩራል። ይሄ ሁሉ የጎዳና ተዳዳሪ ህዝቡ እየወለደ የጣለው ነው። ደግሞ ብልጠት አገር ቢቀይር እንደኛ ህዝብ ብልጥ መሆን አገር የት በደረሰች። ይኸው ወፍ የለም። ዛሬም ውሃና መብራት ላይ ነን። ምክር ሶስተኛ፣ ኑሮን አታካብዱት። እስቲ አሁን እንጀራ መጋገር፣ ማስፈጨት፣ ማብካት ምናምን፣ ከዛ መጋገር። ከተወሰነ ጊዜ በኋላ እንጀራውን ሳይሆን የፊታችሁን ቆዳ ዓይን ያወጣል። በእርግጥ በዚህ የኑሮ ውድነት አማራጭ ላይኖር ይችላል። አማራጭ ካለ ግን ይቅርባችሁ። አይ ሙያ እያሉ አይሸውዷችሁ። አራተኛ፣ ዶሮ ወጥ አትስሩ። እንደ ዶሮ ወጥ የሚያበሳጭ ምን አለ? ብልት 12 ሞላ አልሞላ ጭንቀት፣ በዛ ላይ ማጠቡ እንዴት እንደሚያስመርር ደግሞ መንፋትም አለ። ኡፍ ኡፍ! በዓለም ላይ መንፋትን ያካተተ የምግብ ዝግጅት ከዶሮ ውጪ አለ ግን? ከዛ የዶሮን አንገት ቆርጦ ብቻ የሰጣችሁ ባላችሁ ወይም ወንድማችሁ ሶስት ቦርጫም ጓደኞቹን ይዞ ይመጣና ፖለቲካ እያወሩ ጥርግ አድርገው ይበላሉ። አይ ሙያ እያሉ አንዳንዴም አይ እከሊት ሽሮ እንጂ ዶሮ ላይ እንኳን እስከዚህም ናት እያሉ ያማሉ። እንግዲህ ከዚህ በላይ የማለዳውን የዶሮ ጩኸት ጠቅልለው አይጎርሱ። ምክር 5፣ ማንኛውንም የእርግዝና መከላከያ ከኮንዶም ውጪ የጎንዮሽ ጉዳት ስላለው የኮንዶሙንም ስላልሰማ ነው ለመጠቀም አትዳፈሩ። ይሄ ማለት ግን ዝም ብላችሁ ተቃቀፉ ማለት አይደለም። ዋ በኋላ የለውበትም። ይልቅ እንትን ቢቀርባችሁስ? ከምር ከሃይማኖት ከምናምን አንጻር አይደለም፣ ግን ወሲብ ያን ያህል ለደህንነታችሁ ለጤናችሁም አሪፍ ነገር አይደለም። በመጽሐፍ በፊልም ሲስማት አበደች፣ ልብሷን ጣለች፣ ተስለመለመች፣ ወደ ሰማይ ቤት ሄደች፣ ሲመሻሽ ተመለሱ የሚባለውን ነገር እርሱት። ወንዱ ራሱ አንቺ ጋር አድሬ ሲነጋ ልሙት ምናምን የሚለው ፉገራ አትስሙ። ሳይነጋ ነው እናንተን የሚገላችሁ። ደግሞስ እናንተን አስረግዞ ሲነጋ ድፍት ቢል 9 ወር ሙሉ በምን ዕዳችሁ የሙት ልጅ ትሸከማላችሁ? እርግዝና፣ ማስወረድ፣ የወር አበባችሁ ለአንድ ቀን ቢዘገይ ጭንቀት። እንዴ ይሄ ሁሉ ጭንቀት ምን በወጣችሁ? ወንዱን ይቆጨው። ካላገባችሁ እምቢ በሉ። ተዝናንቶ ዞርም የለም። በዛ ላይ ሰውነታችሁ በተደጋጋሚ ከወንድ ጋር በተለይ ከተለያዩ ወንዶች ጋር በተነካካ ቁጥር የወሲብ ስሜታችሁ እየቀነሰ ነው የሚሄደው። እስቲ አሁን ከጀማመራችሁ ራሳችሁን ታዘቡት። እንደ ድሮ ናችሁ? መጨረሻ የፈረደበት ባል honey ኧረ ቁም ነገሩ ላይ በሀሳብ ጭልጣች ሊላችሁ ሁሉ ይችላል። የለማ ያ እሳት የሚያደርግ ስሜት ሲነጋ አብሮነታቸው በሞተ አልፎ ያዦች ተሰልቧል። አባባሌ ቢደብራችሁም ሰውነታችሁን ጠብቁ። ስድስተኛ፣ ሜካፕ አትጠቀሙ። በተለይ ሰው ሰራሽ ሜካፖች የኬሚካል ይዘት ያላቸው ቀስ በቀስ የሚወጣ ውበታችሁን በአንዴ ዝርግፍ አድርገው ቀሪ ዘመናችሁን በአደገኛ የበታችነት ስሜት ዘፍቀዋችሁ ይቀራሉ። ወንዶች ስግብግቦች ስለሆኑ ውበታችሁንም ገላችሁንም ዛሬውኑ ለማየት እንደተራወጡ ነው። ለዛ ነው የሚያመቻቿችሁ። አይ ለራሴ ሳምር confidence ምናምን እያላችሁ ራሳችሁን አትሸውዱ። Confidence ከፀጉር ቤትና ከቡቲክ ቤት አይሸመትም፣ ውስጣችሁ ነው ያለው። ለምሳሌ ፀጉራችሁን ለአንድ የቀለም ከተቀባችሁ በኋላ እድሜ ልካችሁን ወደነበረበት ይዘት መመለስ እንደማትችሉ ታውቃላችሁ። ለነገሩ ሚዲያውም የውበት ባለሙያዎቹን ሲመክሯችሁ ችግር የለውም ዋናው የሚስማማችሁ ሜካፕ መምረጡ ላይ ነው ይሏችኋል። እውነታው ግን ለሰው ልጅ የሚስማማ ሜካፕ ብሎ ነገር የለም። ለምን ይመስላችኋል? ብዙ ሴቶች አማረብሽ ሲባሉ ሜካፕ ተጠቅሞ ሳይሆን በተፈጥሮ ውበት እንደደፋባቸው ለማሳመን ዳርዳር የሚሉት። ቁጥር 1፣ ጤናማ ውበት ከተፈጥሮ ብቻ ስለሚገኝ ነው። እና ፀጉር ቤት ካክስ ምናምን እያላችሁ ቅጥል ስትሉ መዋላችሁ በምን ሂሳብ? በቃ ለማማር ብቻ። አንዳንዶቹ ሳይንሳዊ ሊያደርጉ ሲሞክሩ ለፀጉር ደህንነት ይላሉ። የገጠር ሴቶች ፀጉር ለካ ከከተማ ሴቶች ፀጉር በብዛትም በርዝመትም ያነሰው ፀጉር በፊት ስለሌላቸው ነው። ምክር 7፣ መዝናናትን ቀንሱ። መዝናናት በራሱ ደካማና ስልቹ እንዲሁም ከቀድሞ ከፍ ላለ ድብርት ይዳርጋችኋል። አትዝናኑ አላልኩም፣ መዝናናትን ስራ አታድርጉ ነው ያልኩት። ስምንተኛ፣ የጾታ እኩልነታችሁን ማንም እንዲሰጣችሁ አትጠብቁ። በተለይ ከወንዶች አትጠብቁ። ዘጠነኛ፣ ሴት እናት ናት፣ እህት ናት፣ መከበር አለባት አይነት የማይረባ ዲስኩር አቁሙ። ሰው ስለሆናችሁ ባትወልዱም እህት ባትሆኑም መከበር እንዳለባችሁ እመኑ። እንደ ድሮ የገጠር ሴቶች ሲወልዱ እንደሚከበሩት መካን ሲሆኑ ከቤት አውጥተው እንደሚወረውሯቸው አታስቡ። መጀመሪያ ሰው ናችሁ፣ እንደ ሰው ትከበራላችሁ። ከዛ ሴት ናችሁ፣ ከዛ እናት ልትሆኑም ላትሆኑም ትችላላችሁ። በየትኛውም ሁኔታ ውስጥ የምትፈልጉትን ክብር መጀመሪያ ለራሳችሁ ስጡ። ምክር 10። ስጀምር ምክር አትውደዱ ብዬ ነበር። እናንተ ግን ይኸው እዚህ ድረስ ሰማችሁኝ። ስለዚህ ምክር ስለማትሰሙ በቃ የመከርኳችሁን ሁሉ እርሱትና እንደፈለጋችሁ ነው። አድርጉ አታድርጉ ማለት ይደብራል እኮ። ማንን ይመክራል? ከፌስቡክ ገጽ ላይ የተወሰደ።